ተረት ከቡቡ ጋር።
ሁለቱ ጎረቤታሞችና ፍርደ ገምድሉ ዳኛ። ከዕለታት በአንድ ቀን ሁለት ጎረቤታሞች በፍቅርና በሰላም አብረው ይኖሩ ነበር። ሁለቱም ጓደኛሞች ድሆች ነበሩ። እናም አንድ ቀን አንዱ ሌላኛውን እንዲህ አለው፣ ዛሬ ገብሴን ወደ ገበያ መውሰድ አለብኝ። ገብሱ ደግሞ በጣም ከባድ ነው፣ ገበያውም ሩቅ ነው። አህያ ቢኖረን እንዴት ጥሩ ነበር መሰለህ። ጎረቤቱም ራሱን ነቀነቀና እኔም እንዳንተው ነኝ እባክህ፣ ዛሬ ገበያ ሄጄ አዳዲስ ድስቶችን መግዛት አለብኝ። ድስቶቹ ደግሞ እንዴት እንደሚከብዱ፣ አህያ ቢኖረንማ በምን እድላችን አለው። እንዲህ ሲባባሉ አንደኛው አንድ ሐሳብ መጣለትና ስማኝ እንጂ አህያውን ለምን በጋራ አዋተን አንገዛውም? ግማሽ ግማሽ ብር እንከፍልና አንድ ሳምንት እኔ እጠቀምበታለሁ፣ በሚቀጥለው ሳምንት ደግሞ አንተ ትጠቀምበታለህ አለው። በሐሳቡ ተስማሙና በዚያኑ ቀን ሁለቱ ጎረቤታሞች አህያ ገዙ። እናም ከአህያው ባገኙት አገልግሎት ለረጅም ጊዜ ሁለቱም ደስተኛ ነበሩ። አንድ ሳምንት የመጀመሪያው ጎረቤት አህያውን ወደ ገበያ ይወስደዋል። በሚቀጥለው ሳምንት ደግሞ ጓደኛው ይወስደዋል። በዚህም ምክንያት ሁለቱም ከከባድ ሸክም እረፍት አግኝተው ነበር። በዚህ ሁኔታ ውስጥ እያሉ የአንደኛው ጎረቤት አባት ሞቱ። እናም የአባቱን ንብረት በሙሉ ወረሰ። እርሻዎቹን፣ ላሞቹን፣ በጎቹን፣ አህያዎቹን በሙሉ ወረሰ። እናም በአንድ ቀን ሀብታም ሆነ። ሀብታም ሲሆንም የድሮ ጓደኛውን ማየት አስጠላው። ከእሱ ጋር አብሮ መስራትም ሆነ እሱም መርዳት አይፈልግም ነበር። እናም አንድ ቀን ስማ ወንድም አለ ሀብታሙ ሰውዬ ድሃ ጎረቤቱን፣ ውሾቼ በጣም ርቧቸዋል፣ ስጋ ያስፈልጋቸዋል። አህያችንን ማረድ እፈልጋለሁ። አንተ ግማሹን ስጋ ውሰድ፣ እኔ ሌላውን ግማሽ ወስዳለሁ አለው። ምን አልክ ብሎ ጮኸ ድሃው ጎረቤት። የአህያ ስጋ ምን ያደርግልኛል? እኔ ውሻ የለኝ። ደግሞ ልታርደው ከፈለክ የግማሹን ዋጋ ብር ስጠኝ እንጂ የአህያ ስጋ ምን ያደርግልኛል እኔ አለ በቁጣ። ሀብታሙም ጎረቤት መለሰ፣ ምንም ገንዘብ ልሰጥህ አልችልም። አህያው ግማሹ የኔ ነው እና እሱን ነው መውሰድ የምፈልገው አለው። እንግዲያውስ ወደ ዳኛ እንሂድና በመካከላችን እሱ ይፍረድ አለ ድሃው ጎረቤት። ስለዚህ ሁለቱ ጎረቤታሞች ዳኛውን ለማግኘት ሄዱ። የሄዱበት ዳኛ ግን ጥበበኛ ሰው አልነበረም። ጉዳዮቹን በጥንቃቄ እየሰማ ለመረዳት አይሞክርም። ጉዳዩን ምንም ሳይረዳ ለፍርድ ይቸኩል ነበር። እናም ዳኛው ሁለታችሁም የአህያው ባለቤቶች ናችሁ ሲል ጠየቀ። እነሱም አዎ ብለው መለሱ። እንደዚህ ከሆነ ታዲያ ግማሹ የአንደኛችሁ ነው፣ ግማሹ የሌላኛችሁ ነው። አንዱ ግማሹ መውሰድ ከፈለገ አርዶ መካፈል ነው እንጂ ምን ያጨቃጭቃል ይሄ ብሎ አሰናበታቸው። ሀብታሙ ሰው በጣም ደስ አለው። አህያውን አርዶ ግማሹን ስጋ ወሰደና ለውሾቹ ሰጣቸው። ድሃው ግን በጣም አዘነ። በቃ አህያዬን አረደብኝ፣ ካሁን በኋላ ራሴ ነኝ ስሸከም የምውለው አለና የአህያውን ስጋ እዛው የታረደበት ቦታ ጥሎ በጣም እያዘነ ሄደ። ከጥቂት ወራት በኋላ ሀብታሙ ሰው ለራሱ አዲስ ጎጆ መስራት ፈለገና የድሮ ጎጆዬን ማቃጠል አለብኝ፣ ከዛ በቦታው ላይ የሚያምር ትልቅ ቤት እሰራለሁ ሲል አሰበ። ከዛም ከጎጆ ውስጥ ሁሉንም ዕቃ ማውጣት ጀመረ። ድሃው ሰው አየውና ምንድነው የምታደርገው ሲል ጠየቀው። ጎጆዬን አቃጥዬ አዲስ ቤት ልሰራ ነው አለ ሀብታሙ ሰው በኩራት። ድሃው በፍርሃት መለሰ፣ ግን እኮ ጎጆ ከኔ ቤት አጠገብ ነው ያለው። ጎጆውን ስታቃጥል የኔንም ቤት ታቃጥለዋለህ አለው። ሀብታሙ ሰው ተናደደና እንዳታስቆመኝ፣ ይህ የኔ ጎጆ ነው፣ በፈለግኩኝ ጊዜ አቃጥለዋለሁ አለ። ቆይ ቆይ እንሂድና ዳኛውን እንጠይቀው እስቲ ብሎ ጮኸ ድሃው ሰው። ከዛም ተመልሰው ወደ ቀደመው ዳኛ ሄዱ። ጥበበኛ ያልሆነው ዳኛ አሁንም በጥንቃቄ አልሰማቸውም፣ ለመረዳትም አልሞከረም። ክሱን ብዙም ሳይሰማ ሀብታሙ ሰው ጎጆውን ማቃጠል ይችላል፣ የራሱ ጎጆ ነው፣ ማንም ሊከለክለው አይችልም አለ። ስለዚህ ሀብታሙ ሰው ጎጆውን ማቃጠል ጀመረ። ወዲያውም ነፋሱ እሳቱን ወደ ድሃው ሰው ጎጆ ጣሪያ ወሰደውና የድሃውን ቤት መቃጠል ጀመረ። ድሃውም ሰው የፈራው ሲደርስ ዳኛው ጋር ሄዶ ተመልከት፣ ጎረቤቴ ጎጆዬን አቃጠለው፣ ሊከፍለኝ ይገባል እያለ ጮኸ። ዳኛውም ጎረቤቴ የራሱን ጎጆ ነው ያቃጠለው፣ እሳቱ ደግሞ የአንተን ጎጆ አቃጠለ፣ ጎረቤቴ ያጠፋው ጥፋት የለም ብሎ አሰናበተው። ድሃው ሰው ከቅድሙ የባሰ አዘነ። አህያውንም ጎጆውንም በጎረቤቱ ጭካኔና በዳኛው ግድየለሽነት ምክንያት አጣ። አንድ የቀረው ነገር ቢኖር እርሻው ብቻ ነበር። እናም ጠቅልሎ እርሻ ውስጥ ገባ። የቻናላችን ቤተሰቦች ተረቱ ተመችቷችሁ እዚህ ከደረሳችሁ like እና subscribe አድርጋችሁ ብታበረታቱን ደስ ይለናል። እናመሰግናለን። እናም ድሃው ሰው በየቀኑ በእርሻ ውስጥ ጠንክሮ ይሰራ ነበር። ቤት ስለሌለው ሲመሽ እዛው እርሻ ውስጥ ይተኛ ነበር። ጠንክሮ ስለሰራም በድሃው ሰው እርሻ ውስጥ የሽምብራ ሰብል በጥሩ ሁኔታ አፍርቶ ነበር።
አንድ ቀን የሀብታሙ ሰው አምስት ልጆች በድሃው ሰው እርሻ አጠገብ እያለፉ ሳለ ሽምብራ ብለው ጮሁ። ተመልከት፣ እርሻ ውስጥ ያሉትን ሽምብራዎች ጣፋጭ ይመስላሉ እየተባባሉ ወደ እርሻው ሮጡና ሽምብራዎችን መጠርጠርና መብላት ጀመሩ። ልጆቹ ቁጭ ብለው ሁሉንም ሽምብራዎች በልተው ጨረሷቸው። ድሃው ሰው በመጨረሻ ከሩቅ አያቸውና በፍጥነት ወደ እርሻው እየሮጠ መጣ። ምንድን ነው የምታደርጉት? ሽምብራዬ ሁሉ ወዴት ሄደ? መልሱልኝ እያለ ጮኸ። ልጆቹም መልሰን ልንሰጥህ አንችልም፣ በልተናቸዋል። አባታችንን ሂድና ጠይቀው፣ ለሽምብራው እሱ ይከፍልሃል ብሩን አሉት። ድሃው ሰው ሀብታሙ ሰው ጋር ሄደና ልጆችህ ሽምብራዬን ሁሉ በሉብኝ አለው። ሀብታሙም ሰው ሽምብራውን መልሼ ልሰጥህ አልችልም፣ ግን የገንዘብ ዋጋውን ልከፍልህ እችላለሁ አለው። ድሃው ሰውም ገንዘብህን አልፈልግም፣ ሽምብራዬን ነው የምፈልገው አለው። ነገሩ ያስፈራው ሀብታም ሰውዬ ቆይ ቆይ እንሂድና ዳኛውን እንጠይቀው በቃ አለ። ስለዚህ ሁለቱ ሰዎች ለሶስተኛ ጊዜ ዳኛውን ለማግኘት ሄዱ። ዳኛውም አሁንም በጥንቃቄ አልሰማቸውም ነበር። የሀብታሙ ሰው ልጆች ሽምብራህን ሁሉ በሉብህ፣ እናማ መልሰው ሊሰጡህ ይገባል። ሆዳቸውን በቢላዋ ከፍተህ ሽምብራውን መውሰድ ትችላለህ ብሎ አሰናበታቸው። ሀብታሙ ሰው በጣም ደነገጠ። ግን እኮ ልጆቼ ይሞቱብኛል፣ እባክህ ጎረቤቴ ገንዘብ ልስጥህ፣ እባክህ ልጆቼን ተውልኝ እያለ ለመነው። ድሃውም ሰው አህያችንን ስታርድ ገንዘብ ፈልጌ ጠይቄህ ነበር፣ አንተ ግን እምቢ አልከኝ። አሁን እኔ ምንም ገንዘብ አልፈልግም፣ ሽምብራዬን ብቻ ነው የምፈልገው አለና ቢላውን አነሳ። ሀብታሙም ሰው እሺ በቃ አዲስ ቤት እሰራልሃለሁ፣ የድሮ ጎጆውን ስላቃጠልኩብህ ይቅርታ፣ የዛሬን ብቻ ልጆቼን ማርልኝ አለው። ድሃውም ሰው አዲስ ጎጆ አልፈልግም፣ እኔ ሽምብራዬን ብቻ ነው የምፈልገው አለ ቢላውን በድንጋይ ላይ እየሳለ። ሀብታሙ ሰው ወደ ሽማግሌዎች እንሂድ፣ እሺ በቃ እነሱ ይፈርዱናል፣ እባክህ ሽማግሌዎች ጋር እንሂድ ብሎ ለመነው። የቻናላችን ቤተሰቦች ተረቱ ተመችቷችሁ እዚህ ከደረሳችሁ like እና subscribe አድርጋችሁ ብታበረታቱን ደስ ይለናል። እናመሰግናለን። ስለዚህ ሁለቱ ጎረቤታሞች ሽማግሌዎቹን ለማግኘት ሄዱ። ሽማግሌዎቹም ለረጅም ጊዜ በጉዳዩ ላይ ተነጋገሩ። በመጨረሻም ሁለቱን ሰዎች ወደ እነሱ ጠሯቸውና ሀብታሙን ሰው እንዲህ አሉት፣ አንተ በጣም ተሳስተሃል። ለጎረቤትህ የአህያውን ዋጋ መክፈል ነበረብህ። ደግመህ በግዴለሽነት ጎጆውን አቃጠልክበት። ይህም ልክ አይደለም እና አሁን ደግሞ ልጆችህ ሽምብራውን በሉበት። በዚህ ድሃ ሰው ላይ በጣም ብዙ ግፍ ፈጽመሃል። እንደዚህ ማድረግ አልነበረብህም አሉት። ከዚያም ወደ ድሃው ሰው ዞሩና የደረሰብህ በደል በእውነቱ በጣም ያሳዝናል፣ አይዞህ በርታ። ቢሆንም ግን የጎረቤቶችህን ልጆች ለመግደል መወሰን አልነበረብህም። ይህ ትልቅ ስህተት ነው አሉት። ትንሽ ቆዩና እንዲህ አሉ። እናም የመጨረሻ ውሳኔያችን ይሄ ነው። ሀብታሙ ሰው የንብረቱን ሁሉ ግማሽ ለድሃው ሰው ይስጠው። እርሻዎቹን፣ ላሞቹን፣ በጎቹን፣ አህያዎቹንም ቢሆን ሁሉንም ሁለት ቦታ ይክፈልና ለድሃው ሰው ይስጠው። ከዚያም በሰላም አብራችሁ መኖር ትችላላችሁ ብለው አሰናበቷቸው። ሀብታሙ ሰው በፍርዱ ተስማምቶ 10 በግ ካለው አምስቱን፣ 20 ላም ካለው 10ሩን እያደረገ ሁለት ሁለት ቦታ ከፍሎ ግማሹን ለድሃው ሰው ሰጠው። ድሃውም ሰው ፍርዱን ተቀብሎ ልጆቹን ይቅርታ አደረገላቸው። እናም ከዛ ቀን ጀምሮ አብረው በደስታና በሰላም ኖሩ ይባላል። ታሪኩ በዚሁ ተፈጸመ። የቻናላችን ቤተሰቦች ተረቱ ተመችቷችሁ እዚህ ከደረሳችሁ like እና subscribe አድርጋችሁ ብታበረታቱን ደስ ይለናል። እናመሰግናለን። ተረት ከቡቡ ጋር።